እንዴት ውለሻል? የውይይቱ አበይት ነጥቦች ምንድናቸው የሚለውን መረጃ ብታደርሽን።
መልካም፣ አመሰግናለሁ። እንዴት ዋልክ ብስራት? ተመልካቾቻችን እንዴት ውላችኋል? ቀደም ሲል እንደገለጽከው እንግዲህ በኦሮሚያ ክልል በተለያዩ የኢንቨስትመንት ዘርፍ ላይ ተሰማርተው ካሉ ባለሀብቶች ጋር ነው ዛሬ የክልሉ መንግስት ውይይት እያደረገ የሚገኘው። የኢንቨስትመንት ኮሚሽን ኮሚሽነሩ አቶ ረሻድ ሙሀባ እንዲሁም ደግሞ የኦዲፒ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ ዶክተር አለሙ ስሜን ጨምሮ ሌሎች ከፍተኛ የክልሉ መንግስት ኃላፊዎች ከባለሀብቶች ጋር አሁን ላይ ምክክር እያደረጉ ነው የሚገኙት። እንግዲህ የምክክሩ ዋና ዓላማ በክልሉ በተለያየ ዘርፍ ላይ ተሰማርተው የሚገኙ ባለሀብቶች አሉ። እነዚህ ባለሀብቶች ደግሞ በኢኮኖሚው ረገድ ምን አይነት አስተዋጽኦ እያደረጉ ይገኛሉ በሚለውና በቀጣይ ደግሞ ምን ማድረግ ይኖርባቸዋል በሚለው ላይ ነው ውይይት እየተደረገ የሚገኘው። እንግዲህ ለጋዜጠኞች መግለጫ የሰጡት የክልሉ የኢንቨስትመንት ኮሚሽን ኮሚሽነር አቶ ረሻድ ሙሀባ ባነሱት ሀሳብ ላይ በተለይ አሁን ላይ በሀገራችን የዘርፈ ብዙ የሆነ ለውጦች እየመጡ ናቸው። በተለይ በፖለቲካው ዘርፍ ላይ ከተመለከትን ጥሩ የሚታይ ብዙዎችን የሚያስደስት ለውጥ እያየን ነው። ነገር ግን በኢኮኖሚው ረገድ በዚሁ መንገድ መጓዝ ያስፈልጋል ነው ያሉት። በዚህ ላይ ደግሞ የክልሉ ባለሀብቶች ከፍተኛ ሚና ይኖራቸዋል ነው ያሉት። መንግስት የዜጎችን የስራ አጥነት ችግርን ለመቅረፍ የተለያዩ ስራዎችን እየሰራ እንደሆነ ይታወቃል። ነገር ግን መንግስት ብቻውን የስራ አጥ ቁጥርን መቀነስ ስለማይችል ባለሀብቱ ከመንግስት ጎን በመሆን የስራ አጥነት ችግርን ለማቃለል መስራት ይኖርበታል የሚል ሀሳብ ነው ያነሱት። ከዛ ባለፈ እንግዲህ በምክክር መድረኩ ላይ የመነሻ እንዲሆን ጽሁፍም ቀርቧል። በተለይ የኢኮኖሚ ለውጥ እንዴት ማምጣት እንችላለን፣ ባለሀብቶች በምን መልኩ ነው ከመንግስት ጋር ተቀናጅቶ መስራት የሚያስፈልገው በሚለው ላይ አንድ ጽሁፍ ቀርቧል። በተለይ ደግሞ ያደጉ ሀገራትን ተሞክሮ እንዲሁም ደግሞ በኢኮኖሚ ገና እንደኛ በማደግ ላይ ካሉ ሀገራት ጋር በንጽጽር ነው ጽሁፉ የቀረበው። እንግዲህ ለአንድ ሀገር የኢኮኖሚ እድገት ሁሉም አስተዋጽኦ ማድረግ አለባቸው። በተለይ ደግሞ ባለሀብቶች የአንበሳውን ድርሻ እንዳለባቸው ነው ያነሱት። ስለዚህ ባለሀብቱ ከፍተኛ የሆነ ጥረት በማድረግ ስራውን ማከናወን ያስፈልገዋል የሚል ነገር ነው ያነሱት። እስካሁን ድረስም መንግስት በሚሰራው ስራ ውስጥ በሙሉ ባለሀብቱ እየገባ አስተዋጽኦን እያበረከተ ነው የሚገኘው። የስራ እድል ፈጠራ በኢንቨስትመንት በክልሉ የተለያዩ ዘርፍ ላይ ሲሰማሩ በየአካባቢ በሚኖሩ አካባቢዎች ላይ ወጣቶች የስራ እድል እያገኙ ነው። ዜጎችም የስራ እድል እየተፈጠረላቸው ስለሆነ አስተዋጽኦ የሚዘነጋ አይደለም። ነገር ግን ቀጣይነት ሊኖረው ያስፈልጋል የሚል ነው። አሁን ላይ ወደ ቀጥታ ወደ ዜና ከመግባታችን በፊት ከቤቱ ውስጥ የተለያዩ ባለሀብቶች ሀሳብ እያነሱ ነው። በተለይም እንደ ችግር ያነሱት ለመጥቀስ ያህል በተለይ ህገወጥ ንግድ ጋር ተያይዞ ያለው ችግርን መንግስት በከፍተኛ ሁኔታ ሊቆጣጠረው ይገባል የሚል አንስቷል። በተለይ በክልሉ የተለያዩ አካባቢዎች ላይ የኢንቨስትመንት ፈቃድ አውጥተው እንዲሁም ደግሞ በተለያየ ንግድ ላይ የተሰማሩ ባለሀብቶች እያሉ ነገር ግን የህጋዊ የንግድ ፈቃድ ሳይኖራቸው በህገ ወጥ መንገድ የሚሰሩ ባለሀብቶች አሉና እነሱን መከላከል ያስፈልጋል፣ ለዚሁ መስራት ያስፈልጋል የሚል በቅንጅት እንሰራለን የሚል ነገር አንስተዋል። ከዛ ውጪ እንግዲህ መንግስትም ከንግድ አሰራሩ ጋር ተያይዞ ያሉትን የቢሮክራሲ መንገዶችን መዝጋትና እንዲሁም ለኢንቨስትመንት ሳቢ የሆኑ ስራዎችን ምቹ የሆኑትን ማቀላጠፍ ይኖርበታል የሚል ነገር አንስተዋል። እነርሱም እንግዲህ የሚጠበቅባቸውን ኃላፊነት ለመወጣት ነው ሀሳባቸውን እያነሱ ያሉት። በቀጣይም እንግዲህ እንደ ክልል ምን አይነት አቅጣጫዎች አሉ፣ ምንስ ይደረጋል የሚለውን ምላሽ አመራሮች ይሰጣሉ ተብሎ ነው የሚጠበቀው። አሁንም ውይይቱ እንደቀጠለ ነው።